በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ በቀዳሚነት ከሚጠቀሱ መጽሐፍት አንዱ ነው። ፍቅር እስከ መቃብር ልቦለዳዊ ድርሰት ቢሆንም በድርሰቱ የተሳሉ ገጸ ባህሪያት በአንድ ዘመን የነበሩ ሕያው ፍጡራን መስለው በማህበረሰቡ ውስጥ ተቀባይነትና ተወዳጅነት አትርፈዋል። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ እንደምን ቆያችሁን? ፍቅር እስከ መቃብር ከተጻፈ ከግማሽ ክፍለ ዘመን በኋላ ሰብለ ወንጌል የምትባል ቆንጆ ልጃገረድ፣ በዛብህ የሚባል ወጣት፣ ጉዱ ካሴ የሚባል ሞጋች፣ አበጀ በለው የሚባል ታጋይ፣ ፊታውራሪ መሸሻ የሚባሉ ባላባት፣ ሀብትሽ ይመር የምትባል ፍልቅልቅ አገልጋይ፣ ቦጋለ መብራቱና ውድነሽ በጣሙ የሚባሉ ባለትዳሮች ለብዙ ሰው ምድር ላይ ሕያው ሆነው የኖሩ ወይም ያሉ ይመስላሉ። በዚህ ተወዳጅ ድርሰት የሚገኙ ገጸ ባህሪያት ነፍስ ያላቸው ፍጡራን የመሰሉት በአርቲስት ወጋየሁ ንጋቱ በራዲዮ ትረካም ለሕዝብ በደረሱበት ጊዜ እንደሆነ ደራሲውን ጨምሮ ብዙዎች ይስማሙበታል። አሁን ደግሞ በእኛ ትውልድ ይህ ድንቅ ስራ ወደ ፊልም ተቀይሮ መቅረብ ችሏል። ፍቅር እስከ መቃብር ወደ ምስል ሲቀየር በርካቶች የባለሙያዎቹን የጥበብ ከፍታ ያየንበት ነው ሲሉ ሀሳባቸውን አጋርተዋል። በአንጻሩ ፍቅር እስከ መቃብር ወደ ፊልም ሲቀየር ብዙ ነገርን አሳጥቶናል ያሉም አሉ። በተጨማሪም የፍቅር እስከ መቃብር ሙሉ ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተመሰረተ በመሆኑ ወደ ምስል ሲቀየር ስህተቶችንና ስርዓተ ቤተ ክርስቲያንን የሚጥስበት እድሎችንም ይፈጥራል ሲሉ ከዚህ ቀደም ትልቅ ጥፋት አጥፍቶ ኋላ ይቅርታን የጠየቀውን የካሲናይን ፊልም በማንሳት ሀሳባቸውን ያጋሩም አሉ። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ እናንተ በእናንተ ምልከታም ይህንን በብዙዎች ልብ ውስጥ ትልቅ ቦታ የሚሰጠውን ድርሰት ወደ ፊልም የመቀየሩን ጉዳይ እንዴት እንደተመለከታችሁት ሀሳባችሁን እንድታስቀምጡልን በአክብሮት ጋብዘናችሁ ከዝግጅታችን ጋር አብራችሁን ቆዩ። የፍቅር እስከ መቃብር ድርሰት የተወዳጅነትን ሚስጥር ለማግኘት በርካታ የምርምር ስራዎች ተሰርተዋል። ጥበበኞችም ድርሰቱን መሰረት አድርገው ብዙ ሰርተዋል። ድንቅ ድንቅ የጥበብ ስራዎችን ባበረከተው ሰው መሆን ይስማው አዘጋጅነት ፍቅር እስከ መቃብር ወደ ፊልም ተቀይሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን መተላለፍም ጀምሯል። ከመነበብ ወደ መሰማት፣ ከመሰማት ወደ መታየት የተሸጋገረውን የክቡር ዶክተር ሐዲስ ዓለማየሁን ዝነኛ ድርሰት ፍቅር እስከ መቃብርን ፊልም በሁሉም ዘርፍ ከፍ ያለ ደረጃ ላይ መቀመጥም ችሏል። ለሀገራችንም የፊልም ኢንዱስትሪም እድገት ጉልህ ሚና መጫወትንም የሚችል ስራ ነው ሲሉ በርካቶች ምስክርነትን እየሰጡ ይገኛሉ። ፍቅር እስከ መቃብር በደራሲ ክቡር ዶክተር ሐዲስ ዓለማየሁ የተከተበ የኢትዮጵያ ስነ ጽሑፍ መለያ ምልክት ተደርጎ የሚወሰድ ነው። በአማርኛ ከተጻፉ ታላላቅ ልብ ወለዶች መካከል በሰፊው የሚነገርም እንደሆነ የሚታወቅ ነው። ጊዜ የማይሽረው የፍቅር፣ የመስዋዕትነትና የህብረተሰቡን ባህል በሆኑ ጭብጦች ውስጥ በጥልቀት የሚዳሰስ ነው። ይህ ረጅም ልቦለድ ስሜት ቀስቃሽ የትረካ መንገድንም ተከትሎ የሚቀርብ መጽሐፍ ከሰሜን ኢትዮጵያ ጎራ አንጻር ሲታይ ልቦለዱ አንባቢያንን በሰሜኑ ክፍል በጎጃም አውራጃ በማንኩሳ ወረዳ የፊት አውራሪን የሰብለ ወንጌልን፣ የበዛብህን፣ የቦጋለ መብራቱን፣ የውድነሽ በጣሙን፣ የፊት አውራሪ መሸሻና የእመት ጥሩ አይነት ካብትሽ ይመር ባህላዊና ትውፊታዊ መልክዓ ምድሮች ውስጥም በማስቀመጥ በግለሰቡ ፍላጎቶችና በልቦለዳዊ የጋራ ግዴታዎች መካከል ያለውን ግጭት በጥልቀት የሚዳስስ ረጅም ልቦለዳዊ መጽሐፍ ነው። ታሪኩ የሚያተኩረውም በበዛብህና በሰብለ ወንጌል መካከል ያለውን ጥልቅ ግን አሳዛኝ የፍቅር ጉዞ ነው። ትስስራቸው ከመጀመሪያው ጀምሮ የማያቋርጥ ፈተናዎች ሲጋፈጡ የሚያሳይ ነው። ፍቅራቸው እውነተኛና ኃይለኛ ቢሆንም ጥንዶቹ ከቤተሰብ ጫናና ከመደብ ልዩነት አንስቶ ማህበረሰባዊ ባህልንና ግንኙነቶችን የሚወስኑ ስር የሰደዱ ባህላዊ ደንቦችን ጨምሮ በርካታ ፈተናዎችን በመታገል የሚያልፉ ፍቅረኛሞች ናቸው። እነዚህ የህብረተሰብ ኃይሎችም በማህበረሰባቸው ላይም የፍቅር ውጋግራንን ከላይ በማሳለፍ ሁለቱን ገጸ ባህሪያት ወደ ስሜታዊ ድንበራቸው የሚጋፉ የማይታለፉ መሰናክልን ሲጥሉባቸው ያስመለክተናል። በዛብህ ለሰብለ ባለው ፍቅር በቤተሰቡና በማህበረሰቡ ላይ በጣሉት ግዴታዎች እንዲሁ ኃላፊነት መካከል መንታ መንገድ ላይ ያለ ሰው ሆኖ በታሪኩ ውስጥም ይገለጻል። የበዛብህ ውስጣዊ ጭንቀትና ብጥብጥም እንዲሁ የግዴታ ውዴታ ስሜቱም የብዙ ልብ ወለድ ውጥረትን የሚገፋፋ ጥልቅ ስሜታዊ ግጭትን የሚያቀጣጥልና የሚፈጥር ኃይል ያለው ነው። በሌላ በኩል ሰብለ ፍቅሯን የማያናውጥና የማይለውጥ የውስጥ ጽናትን ጠንስሳ የተሸከመች ሴት ናትም። ነገር ግን ሰብለ ማህበረሰቧ በሚጠብቀው ግትርነት የሚደርስባትን ጫና በመቋቋም ብዙ መንገዶችን ስትጓዝ ያሳየን ታሪክም ነው። ታሪኩ ሲገለጽ የወግና የህብረተሰቡን ተስፋን ክብደት ሊቋቋሙ የማይችል ሆኖ በዛብህና ሰብለ ወንጌል ልብ የሚነካ መስዋዕትነትን እንዲከፍሉ አስገድዷቸዋል።
ፍቅራቸው ጠንካራ ቢሆንም ከዓላማቸው ጫና ነፃ አይደለም ነበረ። ልብ ወለዱ ፍቅር በንጹህ አይነት ሂደት እንዴት የህብረተሰቡ ማዕቀፎችን እንደሚፈታተኑ፣ እንደሚቀርጹና በመጨረሻም እንደሚደቆሱ፣ እንደሚጨነቁ ያሳያል። ፍቅር እስከ መቃብር የሚለው ርዕስ የበዛብህንና የሰብለ ወንጌልን ፍቅር ጥልቀትና እንዲሁም ጽናቱን ይናገራል። ስሜታዊ ትስስራቸውን ከህይወት በላይ እንደሆነም ይጠቁማል። ይህም ሞትን ፊት ለፊት እንኳን ሳይቀር የማያቋርጥ ዘላለማዊ ትስስርን ያመላክታል። ፍቅራቸው ምንም እንኳን በአሳዛኝ ሁኔታ ቢዋዥቅም ለማፍረስ ለሚጥሩ የህብረተሰብ ክፍሎች ወይም ኃይሎች የማይበገር ዘላቂ ሆኖም ሲገለጽም ይታያል። የሐዲስ ዓለማየሁ ፍቅር እስከ መቃብር ንባቡ ረቂቅና ስሜት ቀስቃሽ ነው። ልቦለዱ በተዘጋጀበት ወቅትም የኢትዮጵያን ህብረተሰብ ዝርዝርና መሳጭ ምስል በወቅቱ ልቦለዳዊ በሆነ መልኩ መሳልም ችሎ ነበረ። ስለ ፍቅር ወግና መስዋዕትነት የዳሰሰው ይህ ልቦለድ በጊዜው ከነበሩት ባህላዊ እሴቶች ጋር በእጅጉን የተቆራኘ ነበረ። ነገር ግን ተፈጽሟል ማለትም አይደለም። ለአንባቢዎች የፍቅር ታሪክ ብቻም ሳይሆን በሰፊ ማህበራዊና ታሪካዊ አውድ ውስጥም ያለውን የሰው ልጅ ግንኙነት ውስብስብነትም የሚያንጸባርቅ ልብ ወለድ ነው። የልብ ወለዱ ስዕላዊ መገለጫ ገጸ ባህሪያቱ ያጋጠሟቸውን ተግዳሮቶች በዓለም አቀፍ ደረጃ ያስተጋባሉ። እንዲሁም በፍቅርና ግዴታ ላይም ልዩ የሆነ የኢትዮጵያን እይታን ይሰጣሉ። ፍቅር እስከ መቃብር ባለው ድርብርብ ትረካና ውስብስብ ገጸ ባህሪያቱ ዘመን የማይሽራቸውም እንዲሁም በኢትዮጵያ ባህል ውስጥም ስር የሰደዱ ጭብጦችን ይዳስሳል። ጥልቅ ስሜታዊ ጥልቀት ያለውና የፍቅር የግዴታና የመስዋዕትነት ውስብስብ ነገሮችን ለማንጸባረቅ የሞከረው በአንባቢዎች ዘንድም መከበሩ ወደፊትም የሚቀጥል ይሆናል። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ የፍቅር እስከ መቃብር ድርሰት ወደ ፊልም መቀየሩ ቅድስት ቤተ ክርስቲያናችንን ይጠቅማታል ወይንስ ይጎዳታል በሚሉ ሀሳቦች ዙሪያ በአመክንዮ የተነሱ ሁለት የሀሳብ ልዩነቶችም አሉ። ፍቅር እስከ መቃብር የተሰኘው ፊልም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥም ያለውን የተቀደሱ ተግባራትን የሚያሳይ ባህላዊና ታሪካዊ ጉዳዮችንም በአግባቡ የሚይዝም ይመስላል። እንደተገለጸውም በኢትዮጵያ ኦርቶዶክስ እምነት በቅዳሴ ጊዜም በተለይም እንደ መንበረ ቅዱሳን ባሉ ቅዱሳን ቦታዎች ላይ ከፍተኛ ክብር ይሰጣል። በፊልሙ ላይ እንደሚታየውም ይህንን የተከበረ ድባብ በውይይትና ተገቢ ባልሆነ ባህሪ ማወክ የዚህን ሃይማኖታዊ ማህበረሰብ ስር የሰደደ ባህልና መንፈሳዊነትም ይቃረናል ሲሉ ሀሳባቸውን የገለጹ አሉ። በአንጻሩ ደግሞ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ቤተክርስቲያናችን በኪነ ጥበብ ስራዎች ውስጥም ስለምትገለጽበት መንገድ መጨቃጨቃችን፣ መጨነቃችንና እንዲሁም ትኩረት መስጠታችን ልክ ነው። በተወሰነ ልክም ነገሮችን መፈተሽ ያስፈልጋል ይገባል። ነገር ግን በፊልሙም ሆነ በድርሰቱም እንዲሁም በሌሎች ጥበባዊ ሁነቶች ላይ ስለ ቤተ ክርስቲያናችን የተባለውን ነገር ሁሉም በጥርጣሬ ማየትና ማብጠልጠል ለቤተ ክርስቲያናችን ጥቅም የሚሰጥም አይመስለኝም። በትንሽ በትልቁም መተቸቱ ከያንያን ቤተ ክርስቲያንን ከስራቸው ውስጥም እንዲያወጡ ሊያስገድዳቸውም ይችላል። ይህ ደግሞ ለቤተ ክርስቲያን ጎጂ ነው። ከኪነ ጥበብ መገለል ከሚዲያ መገለል ያስከትላል። ከሚዲያ መገለል ደግሞ ከባህል መሪነት መገለልን ያመጣል። በአንድ ጎን ተገፋን እያልን በሌላ ጎን ደግሞ አትንኩን አትዩን ማለት አብሮ አይሄድም ሲሉ ሀሳባቸውን የገለጹ በርካቶችም ናቸው። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ፍቅር እስከ መቃብርን በተመለከተ የኢትዮጵያ ብሮድካስቲንግ ኮርፖሬሽን መግለጫንም ሰጥቷል። በመግለጫውም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአዲስ ዓመት ስጦታ ነው ያለ ሲሆን የትዝታችንን ምልክት፣ የንባብ ልምዳችንን በኩር የስነ ጽሁፍ ስራዎች ቁንጮ የሆነውን የክቡር ዶክተር ሐዲስ ዓለማየሁ ታላቁን የፈጠራ ስራ ፍቅር እስከ መቃብር መጽሐፍን ዓለም አቀፋዊ ደረጃውን ጠብቆ ወደ ፊልም በመቀየር እንድትመለከቱት የአዲስ ዓመት ስጦታ በማድረግ አበርክቷልም ይላል መግለጫው። ይህም ስጦታ ከመስከረም 1 ቀን እስከ 5 2017 ዓ.ም የፊልሙን አራት ክፍሎች በኢቲቪ ዜና ቻናል፣ በኢቲቪ መዝናኛ ቻናል፣ በኢቲቪ ወርልድ የዩቲዩብ ገጽና በፌስቡክ፣ ቲክቶክ እና በሁሉም ማህበራዊ ሚዲያ ገጾች ለክቡራን ተመልካቾቻችን ቀርቧል ሲልም ገልጿል። በቀጣይም ከጥቂት ቀናት በኋላ የፍቅር እስከ መቃብር ፊልም ሁሉም ክፍሎች በዋናነት በኢቲቪ መዝናኛ ቻናል መተላለፍ ይጀምራል ሲል መግለጫውን ይቀጥላል። የፍቅር እስከ መቃብርን ትረካ በኢትዮጵያ ሬዲዮ በወጋየሁ ንጋቱም ተከታትላችሁ ትዝታ የተጋራችሁ አድማጮቻችን ታላቁ ስራ በኢትዮጵያ የፊልም ጥበብ ተገልጦ በመደበኛነት እንድትከታተሉት የዘመን ትዝታም እንድትጋሩ በታላቅ አክብሮት እንጋብዛችኋለን። በአዲስ ዓመት ስጦታችን መነሻም ለታላቁ ደራሲ ሐዲስ ዓለማየሁ በመጽሐፉ ላይ ተመስርተው ወደ ተከታታይ ፊልም በመለወጥ ስራው ላይ ለተሳተፉ ባለሙያዎችም ብሎም በመላው ዓለም ለምትገኙ ኢትዮጵያውያን የኢቢሲ ቤተሰቦች ለሰጣችሁን አስተያየት ከልብ እናመሰግናለን። በቅርብ ቀን በመደበኛው ስርጭት ፍቅር እስከ መቃብርን ጠብቁን ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን መግለጫውን ይቋጫል። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ እኛም የዛሬው ዝግጅታችንን እዚህ ጋር አበቃን። ለዝግጅታችን ዋቢነት ማኅበራዊ ድረገጾችን አደረግን። ይቆየን።